አንድ ተረት አስታወስኩ። ልጅ ያቦካው ለራት አይበቃም የሚባል ነገር ነበር።
እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማም።
እኔ እናንተ ደግሞ ተነጋግረናል በውስጥም ምናምን፣ ግን የሃይማኖት ጉዳይ ነገር ምንም
እኔ ኦርቶዶክስ ነኝ፣ እሷ ጴንጤ ነች። አይ ምንድን ነው? ምን ችግር አለ?
ምንም አይገድበንም።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ ይቀበላታል። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው።
ውዴ።
እና እኔ ስለ ኦርቶዶክስ፣ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው የመልካም ልደት መግለጫ ይኖረናል ለልጆች፣ ለቃል ኪዳን፣ ለበእምነት፣ ለአምነንና ለኖላዊት መልካም ልደት ብለናል። እደጉልን ነው የምንለው። በጣም ብዙ ስለደረሱኝ በየመሃል በየመሃሉ እያደረግኩኝ ሁሉንም ለ happy birthday ለማለት እንሞክራለን ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ነባሮችም ሁላችሁም ደግሞ ይህን ቪዲዮ like አድርጋችሁ እንጀምር።
ውስጤን አይተሽ ያፈቅርሽ ልቤን ጎዳሽ፣ ለምን መጣሽ ያልወደሽ?
እናህያው ሞተልሽ ማለት አሁን ነው። አንተ ወፍቾ ራስ የዋ መሆኔን አውቀሽ ነው ወይስ ጀዝባ መሆኔን አይተሽ? ምንድን ነው ከስር ጨሎሎቄ እያለ እንደው ሰው በነፍስ ወከፍ በግል በግል አብዶ የለ እንዴ? በዚህ ሁኔታ ጥላ ባትሄድ እኔ ነበርኩ እፋረድህ። ጭቃ ተለቅልቀ ጭራሽ የዋ መሆን ወይኔ ጅምብ ቂሊንጦ እንድገባ ለምንድን ነው እንዲህ የምትገፋፋኝ? ወንድነት የጠፋ ያ ብብቱ faint የሚያበላውን ወንድነት አይደለም። ወንድነቴ ቆፍጠን ኮስተር ያለው። አንተ ሴቶቹም እኮ ይናገራሉ፣ ወንድ ወንድ ቆፍጠን ያለው ወንድ ነው የሚመቸኝ ነው የሚሉት። እኔን አታየኝም? አታይም? ስፖርት ስራ፣ ራስህን ለውጥ አንተ ግንጭል ይል ነበር። Motivational speaker ኡ ማን ነበር? Comment ላይ ስሙን አስቀምጡልኝ። እሱን ሰምቼ ስፖርት ጀመርኩኝ። ከዛ በኋላ ስፖርት ቤቶቹ ስሪ ይበጠሳል፣ እዚህ ተመልሰ እንዳትመጣ ተብዬ ከዛው ቀረው ቀረው ቀረው። በቃ እንደዚህ ነው መሆን ያለብህ። አናበር እኔ ማውቃቸው ወንዶች ከሚስቶቻቸው ጋር ሲጣሉ ቆፍጠን መረር ያለ ነገር ልክ እንደ አረቄ shot ያደርጉና ጭክን የሚሉ ናቸው። አሁን እኮ ከአንተ ጋር ተቆጥረን ነው ሽማግሌዎቹ ለዚህ ነው ያቆየኸኝ ጌታዬ ብለው ተማረው እድሜያቸው የምታሳጥሩብን። እንቱትሽ መስዬ ለቃለሁ ጣ ነው የሚያደርግ። ይቅርታ ስሜታዊ ሆኜ ነው። ለማንኛውም thank you።
ነው እስካሁን ያልወለዳችሁት ሳምሪ?
አሁን እያሰብን ነው።
እያሰባችሁ ነው ለመተኛት? ማን ነው ለመውለድ? እሺ፣ ካልተተኛ ይወለዳል። አንቺ እስቲ እንዴት ነው የምታስቢው? አንቺ የራስሽ ልጅ ይዘሽ እሷን እንትን ታዲያ እንዴ? እሺ፣ ደስ ይላል። አንቺ አግብተሻል?
አዎ አግብቻለሁ።
አንቺ አልወለድሽም?
አልወለድኩም። 10 ወሬ ነው ካገባ። ትንሽ አንድ አመት ይሙላኝ ብዬ ነው።
ኧረ okay፣ አልጋ የላችሁ? ማን ነው? ወይዘሪት፣ ወይዘሮ?
ወይዘሪት።
ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ?
አለ።
አዎ፣ ስልክ ወስደሻል? ማን ነው? አሁን አንቺ የስነ አእምሮ እንትን ነሽ፣ የስነ ልቦና እንትን ነሽ። ጓደኛሽ ላይ ተጽዕኖ አትፈጥሪበት ቀድመሽ እያወቅሽበት።
የሚፈልገውን ታውቂያለሽ?
አዎ።
የሚፈልገውን ታውቂያለሽ እና ወዲያው ነው የምትሰጪው። ማን ነው ወዲያው ትረጂዋለሽ፣ ትረጂዋለሽ። መልስ የምትሰጪው ለማለት ፈልጌ ነው። አዎ። እንዴት አሰባችሁት? እኔ መልስ ቶሎ ሰጪዋለሽ አይደል? ቡና ስፕሪስ ብለሽ እንደማዘዝ ማለት ነው። ቡና ስፕሪስ ነው የሚጠጣው እንደማለት ነው እንጂ ጓደኛ አለሽ?
አለኝ።
አለኝ። ምን አይነት ጓደኛ? 10ኛ ክፍል ነሽ ለነገሩ። ውጤትሽን ጠብቂ። ወንድ ለመንጠልጠል ምንድን ነው? መንገድ ላይ ስትጓዝ ምን ዞረህ ልታይ ትችላለህ? አንደኛው መኪና ነው፣ ሁለተኛው ቆንጆ ሴት ነው፣ ሶስተኛው የሚሸና ሰው ነው፣ አራተኛው የሚጮህ ነገር ነው። የሚጮህ ነገር ነው።
ምን አስባችሁ ነው በላ።
ምን ገብቷችሁ ነው? እኔ የእንትን መስላኝ ነው እኔ እንጂ ቂጥ ሰው ሁለት ፊደል እንደሆነ አላውቅም። የሁሉ ፊደል ቂጥ ይሆናል ወይ ካሰባችሁ ቂጥ ማለት አንድ ነው። ምን እኔ
አዲስ አበባ ላይ ልትታገቺ ነበር አንድ ጊዜ ስልክ ተደውሎልሽ ለስራ አጋጣሚ ተብሎ ተደውሎልሽ ከዛ ያልሆነ ነገር የተፈጠረ ነገር ነበር ቦሌ አካባቢ።
በኢየሱስ ከየት ነው የምታመጣው?
ስታገች ነበር።
አይ፣ ቦሌ አካባቢ እንደዚህ አይነት ነገር ገጥሟታል ሲባል ነበር ብዬ።
አይገርምም? አንተ እኔ ራሱ ረስቼዋለሁ። አንተ ከየት እንዳመጣ። አዎ፣ ብቻ እንደዚህ አይነት ነገር happen አድርጎ ነበረ። በቃ በስራ ነው ምናምን ተባለ። አወራው። እኔ እንደውም ብዙ ሰው ይሄ እንጃ ደካማ ጎኔ ስራ ነው መሰለኝ አላውቅም። ስራ ከተባለ stand by ነኝ፣ ችግር የለም። እና እንደዚህ እንደዚህ ስራ ነው በቃ company profile ተላከ። ኢሜል ነው even ያደረጉልኝ፣ ኢሜል አድርገው ነው እንደዚህ ነው እንዲህ ነው ስራ። Okay እሺ ያልኩ። መቼ ዘሎ ኢሜል የሚያደርግ ስራ ፈት አይኖርም ብዬ ከዛ ሴት ነገሩ ሌላ ነው። ከዛ ብቻ እንዴትም ሆኖ አለፈ፣ እግዚአብሔር አስመለጠኝ በሚለው እንትን እና ይገርመኛል አንዳንዴ አሁን ሳስበው even እንዴት ሆኜ ትቼ የወጣሁበት reason ራሱ ምንም ሳልሆን ነው የወጣሁት እና ይገርመኛል። የሆነ ነገር አድርገውኝ ቢሆንስ ምናምን ነገር ብዬ አስባለሁ።
መቼም ዝም ብሎ ዘሎ ያለ ስራ ኢሜል የሚያደርግ የለም አለች። እንዴ ቀላል፣ ከዚህ የባሰ ሁሉ ቴክኒክ ነው የሚጠቀሙትና ከፍቷል ጊዜው፣ ተጠንቀቁ ነው።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ኧረ ሆዴን በጣም እየቆረጠኝ ነው።
ኤላ። ምን ሆነህ ነው? ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው Post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill።
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማዋጥ የምትችለው። እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው።
መከላከያ ነው።
እናቴ ሞትኩልሽ። ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ።
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዲህ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው እ እሷ የምትውጠው ለምንድን ነው?
ወይኔ ትማግድብኛለች ማለት ነው። ወይኔ ኤልያስ፣ ወይኔ ኤልያስ።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ፣ አስባ ምናምን እኮ ልገልህ ነው።
ልትሞት ልትደፋኝ እኮ።
ምናምን
ልትሞት ትችላለህ። ወይኔ ኤልያስ።
ጉዳይ ገና officially አንድ ጉቦ የሚበላ ባለስልጣንና በአብዛኛው አንድ ጉቦ የሚበላ ገንዘብ የሚቀበል ባለስልጣንና አንድ ባለ ጉዳይ በገንዘብ የሆነ ጉዳይ የሚጨርሰው ማለት ነው። አታርቁት። በጣም official የሚያስፈጽሙ ሰዎች አሉ። አሁን እዚህ ላይ የምናነሳው ነገር normally በስነ ስርዓት የሚሰሩትን ምናምን ሰዎች አሉ። እሱን እንደው በስነ ስርዓት የሚሰሩት ሰዎች በጣም ጥሩ ነው። እናንተ ላይ አይመለከትም። እሺ፣ እንዲህ ማለትም ካለብን ዋናው ጉዳዩ ግን ፕሮግራሙን የምትከታተሉት ስለምታውቁት አሁን official ሆነ። በነገራችን ላይ ሌብነት የመጨረሻ official ደረጃው ጋር የሚደርሰው በአደባባይ ሰዎች አውርተውት ምንም እንዳልተፈጠረ ሲፈጠር ነው፣ act ሲደረግ ነው። ሰው ይታዘበናል። ከውጭ የሚመጡ ሰዎች፣ እዚህ ሀገር invest የሚያደርጉ፣ የሆነ ጉዳይ የሚጨርሱ ሰዎች በጣም ያዝኑብናል። ብዙ ጊዜ ጉዳያቸው የሆነች አንድ simple ጉዳይ 3 ወር ሲያመላልስ ምንድን ነው የተፈጠረው? እግዚኦ ይላሉ ሰዎች። እግዚኦ በቃ የሆነ እግዚኦ እንደዚህ በቃ እግዚኦ እንዴት ነጠላ መንከስ ደረጃ ምንድን ነው የተፈጠረው? ምንድን ነው ያጣችሁት? ሰው ነው፣ የተማረ ሰው ኃይል ነው፣ እዛ ቦታ ጋር የሚቀመጥ ሰው ምንድን ነው የጠፋው የሚለው ነገር ይጠይቃሉ ሰዎች። እኔም እጠይቃለሁ፣ ምንድን ነው የሆነው እላለሁኝ። ጉዳዩ በአደባባይ እንትን በስንት መንጃ ፍቃድ በስንት ያልቃል አይባልም እኮ ይላሉ። በስንት ያልቃል? 75። አንዱ ይመጣል፣ 140 አዲስ አበባ ልጨርስል፣ አንዱ ይመጣል፣ የሆነ ክልል ላይ ልጨርስል 300። እንዴ እንደዚህ አይነት ወሬ officially መወራት ከጀመረ ፌስቡክ ላይ መንጃ ፍቃድ እናስጨርሳለን፣ እኛን ነው የምትጨርሱት እንደው መቼም ዘንድሮ እና የሚል ማስታወቂያ ተለጥፎ ስንት ታስጨርሳላችሁ ሳትፈተን ሳትማር እንዴ! እንደዚህ የሚባል ነገር ከመጣ እኮ በቃ ፈር ለቀቀ እኮ፣ በቃ በጣም እንደ ሀገር ፈር ለቀቀ። በጣም ተለጥፎ አይቻለሁ ማህበራዊ ሚዲያ ላይ። በየቢሮ ጉዳይ ስትሄድ እዛ አካባቢ ያሉ ሰዎች አሉ። ሱቅ ጋር የሚቆም፣ እንደዚህ የሚቀመጥ፣ የሆነ ነገር የሚያደርግ፣ እንትን ልታስጨርሱ መታችሁ ነው? አዎ፣ እኛ እንትን እንበለዋ፣ ፓስፖርት ነው። አዎ፣ እኛ እንትን ግባልንና እንደዚህ ትንሽ እንትን ብለን ጨርሰው በቃ official ነው።
አዎ፣ በጣም የሚገርማችሁ ነገር ስም አለው። ጉዳይ ገዳይ ነው የሚባለው። የዳቦ ስሙ ጉዳይ ገዳይ ነው የሚባለው እና እነ እከሌ ጉዳይ የሚገሉ አሉ፣ ለእነሱ ሂድ ይባላል። ያው ምንድነው ባለስልጣኑና ወይንም እዛ ጋር ጉዳዩን የሚጨርሰውን ሰውዬውና ባለጉዳዩን ገንዘብ ተቀብሎ አቀብሎ የሚያስጨርስ ማለት ነው።
እንኳን ደስ አለ፣ እንኳን ለቤት አበቃ። አሜና። ተሻለክ? አዎ። ታመላየ ሰው ማን እንደዚህ ድኖ ይራመዳል ብሎ ጠበቀ? አንተ ፈጣሪ በጣም የሚወድህ አዎ፣ እድለኛ ነህ።
ስትወጣ ይላል።
እኔም እንዳንተ አብጄ ብድን ደስ ነበር የሚለኝ። ለምን? ለምሳሌ በተወደደ ጫማና ልብስ መግዛት አይጠበቅብህም። የታመምክ ጊዜ ራቁትህን ነበር የምትሄደው። እንዳለ ህብረተሰቡ ሁሉ ነገርን አይቶታል። ካሁን በኋላ ልብስ ራሱ ማድረግ አይጠበቅብህም። እንደውም ልንገርህ፣ አሁን ከለበስከው አለባበስ ራቁትህን ታምራለህ። ሌላስ? ሌላው ደግሞ ማለት ነው ከሰው ጋር ብትደባደብ፣ ሰው ብትጎዳ፣ ወንጀል ብትሰራ ተውና ማለት ነው ብትገድል ራሱ ማለት ነው ብትገድል ራሱ የአእምሮ በሽተኛ ነው ተብለህ ትለቀቃለህ። እውነትህን ነው። አዎ፣ ምንም አይነት ወንጀል ብትሰራ አትታሰርም። ያለህን አውጣ፣ አውጣ።
በገዛ እጅ ይበል። ሰዎች ስለ እርግዝና የሚያስቡት። እሺ።
እንዴት? እንዴት?
ምን ላድርግ? ወድቆብኝ እኮ ነው።
እንዴት ጎንበስ ያለሽ? ለምን? Why? However, እንዴ ለምን? Anyways, አሁን የሚበላ ነገር ምን ይሰራልሽ?
እኔ እንጃ፣ ምግብ ምን አለ?
ማማ!
የእኛ ቤት ነገር ግን እሺ።
ኧረ ተው፣ ኧረ ተው አንተ ልጅ ነው ወገቤን ላሳርፍ። ኧረ ተው።
ለእርግዝና ዋናው ነገር ምንድን ነው? Core point ኡ movement እኮ ነው፣ እንቅስቃሴ መንቀሳቀስ ነው ያለብሽ። አሁን የሚበላ
አምሮት ምናምን ካለ ንገረኝ። ልጃችን ቤት ሽታ እንዳይወጣ።
አምሮት ስትይ በጣም ላዛኛ አምሮኛል። እሺ፣ በጣም።
አስረጋዡም እኮ ወንዱ በአይምሮ ነው የሚያረግዘው። ስለዚህ ያምረዋል፣ እረፍት ያምረዋል።
አራዳ ቋንቋ ማለት ነው። እንደ ማንኛውም ቋንቋ ሁሉ ይወለዳል፣ ያድጋል፣ ይሞታል። ምንድን ነው 90ዎቹ ላይ ከሀገር የወጣችሁ ሰዎች ማለት ነው ኮማ ውስጥ ገብቶ እንደነቃ ሰው ነው እየሆናችሁ ያላችሁት። አሁን ቅድም ከአንዱ ጋር እያወራሁ ሻር ጫር ስቴፓ ጆከር ሳበ ምናምን ይለኛል ማለት ነው። እነሱን ልክ ሚሊኒየም ሲገባ መጠቀም አቁመናቸዋል። በቃ ፍቱን እና move on ወደ ሌላ አዲስ ቋንቋ።
ኧረ እንደውም ተመስገን ነው። አሁን social media ዎቹ ስላሉ ብዙ ነገር እንሰማለን፣ እናያለን። ስለዚህ update ያደርጋል ብዙ ሰው። እንደውም ድሮ ነበር ከባድ።
ሰሞኑን የከተማችን ትራፊኮች ደጀኔና ፍሬንዶ የነበሩበት situation ላይ ናቸው ያሉት። ትላንት ምን ተፈጠረ? ከወሎ ሰፈር አዲሱ መንገድ ወደ ኡራኤል የሚወስደው መንገድ ጋር ከዛ ወደ አትላስ ስትታጠፍ ቀይ መብራት አለች፣ ቀኝ ታጣፊ የለም፣ መብራቱ ጠፍቷል ትላንትና። ሰው መብራት ከሌለ ደግሞ መታጠፍ ትችላለህ ማለት ነው። ትራፊክ ፖሊስ የለም ምናምን። ልክ ስታጠፍ ታጥፈው ቆመዋል። ቁም አለኝ፣ ቆምኩኝ። መንጃ ፈቃድ አለኝ፣ ሰጠሁት። ጻፈ። ምንድነው ቅጣት ያልኩት? ቀይ መብራት እያየ እንዴት ትታጠፋለህ አለኝ። የምን መብራት? መብራት እኮ የለውም፣ ቀና ብለህ እስኪ ምናምን አልኩት። ወይ የለውም እንደ በቃ እንዴ ጽፌዋለሁ ስትል አንዴ ጽፌዋለሁ። ምን አገባኝ? አንተ ተጣድፈ የቸከቸከውን እኔ መክፈል ግዴታ አለብኝ? የኔ አባት እስኪ ንገረኝ። ማለት እኛም ቸግሮናል እኮ እንዴ። መኪና ላይ ተቀምጠው ስታይ ሁሉም ሰው የሞላለት ነው እንደሚመስል። አንዳንዶቻችን ሹፌሮች ነን፣ አገልጋዮች ነን፣ ወር ጠብቀን ደሞዝ የምንበላ ሰዎች ነን። በአንተ careless ነት 1500 ብር ከፍዬ አንድ ወር ሙሉ ማካክ አለብኝ? እንደዛ የሚለጋለ ማለት አትቅጡን አይደለም፣ ቅጡን። ስናጠፋ ቅጡን፣ ግን በአግባብ ቅጡን። ያለ ምክንያት አትደበሩብን። በቃ ተሰላቸን፣ መረረን። እግዚአብሔርን እንዴ እኔ ካፌ ውስጥ ራሱ ቁጭ ብዬ ትራፊክ ሳይ መደበቅ ልጀምር ነው። አንቁም እንዴ? ካስቆመህ ተቀጣሃል። በቃ በምንም ምክንያት ከንፈር ለምን እንደዚህ ነጭ ሆኖ ትነዳለህ ብሎ ሊቀጣ ይችላል። ለምን እንደዚህ ይሆናል ነው እንዴ? ተሰቃየን እኛ እስኬት እናመጣለን እንዴ? ይመጣና ፀሐይዋ በስማም ይለኛል። አስቁሞኝ እኮ ነው እኮ መሀል መንገድ ላይ ፀጉሬን ታጥቤ ወጥቼ ፀጉሬ ውሃውን ምጥጥ አደረገችው ይለኛል። ለምን አንጎልህ ውስጥ ያለውን ውሃ አትመጠውም? ስራ አይደል እንዴ? ወደው አይደል እንዴ የምትሰራው?
እኔ ሹፍርና ስሰራ ቂጤ እስኪቃጠል ኪንታሮት ወጣብኝ ቂጤ ላይ ብዬ አለቃዬን ብነግረው አንድ ብር አይጨምርልኝም። ከሰራ ስራ፣ ካልሰራ ከሊ ወልኝ እንደዛ ነው የሚለኝ። ወደው አይደል እንደ የምትሰራው? የምር አላስተዋላችሁትም? ግን የከተማው መኪና ጠቅላላ አብዛኛው የሚባለው ደረጃ ታርጋ እንደሌለው፣ የፊት ታርጋ እንዳለ ተላላፊ ነው። አዳዲስ መኪና ነው የሚመስሉ፣ ታርጋ አልባ ናቸው። ምክንያቱም በምንም ምክንያት ከቆምክ ተቀጥተሃል። በቃ አዲስ አበባ ውስጥ ያለ መኪና ከ100% 80% የሚባለው የሆነ እንከን አይጠፋውም። ወይ የታርጋ መብራት ወይ wiper ወይ የሆነ ቢያጣ ቢያጣ ጎማ ነፋስ ቀንሷል ይልሃል። የ wiper blade አለች ጎማ እሷ ተበልታለች ብሎ ምንም ቦሎን ስትለጥፍ ራሱ እንደዚህ ያዛንፈዋል ብሎ ሊቀጣ ይችላል። ምንም አታመጣም these days። በቃ በአግባብ አድርጉት እንዴ። ተሰቃየን በገዛ ሀገራችን እንዴ፣ ወዴት እንሂድ? ሁሉም እንዳለ መኪና ያለው መኪናውን እያቆመ በእግር ሆኗል። ጤንነታችሁን ጠብቁ ነው። እንደዛ ከሆነ በግንባር አማርኛ ነገሩን ሁላችንም እንኳትነዋለን። ስንኳትን ክርም ነው።
አንተስ የግል መኪና ሆኖ ልትኳትን ትችላለህ። ስራው ሹፍርና የሆነው ደግሞ በየቀኑ የሚሰቃየውን ስቃይ አስቡት። ይሄ ግን የትራፊኮቹ ጉዳይ በጣም ብዙ ሰው ባለፈው ቪዲዮ ላይ አይተናል። እንደ እንትን ነው የተነሳው፣ እንደ ማዕበል ነው የተነሳው እና ትንሽ የበጀት መዛባትም ተገኝቷል ተብሎ የለ የአዲስ አበባ ከተማ መስተዳደር ላይ? ስለዚህ ያችን በጀት ማሟያም ሊሆን ይችላል። ስለ ትራፊክ ሌላም ተብሏል።
እስኪ መንጃ ፈቃዳችሁን አምጡ ስትባሉ ስልካችሁን አውጥታችሁ ክቡር ትራፊክ ይህንን conversation ቪዲዮ እየቀረጽኩ ነው ለማስረጃ እንዲደርሰኝ፣ ምን አጥፍቼ ነው፣ ምን አድርጌ ነው ብላችሁ መናገር ቅንጦት አይደለም። አሜሪካ ሀገር ፊልም ላይ የሚደረግ ነገር አይደለም። እኛ ሀገር መተግበር መለመድ ያለበት ነገር ነው። ትራፊክ
አቤት።
መንጃ ፈቃዳችሁን አምጡ።
እየቀረጽኩህ ነው። መንጃ ፍቃድ ለምንድን ነው የጠየቀኝ? ምን አጥፍቼ ነው? ጥፋቴ ንገረኝ። ትራፊክ እንደዚህ ካሜራ ይዘን ማለት ሀሳቦችህ እኮ ደስ ይላሉ፣ ማለት ደስ ይላሉ፣ ደስ የሚሉ ሀሳቦች ግን የት እንዴት ከባድ ነው። ለማንኛውም እንደዚህ አይነት ቪዲዮ የምንሰራባቸው ቦታዎች ያለን ኢትዮጵያ ውስጥ ነው። አይደለም መንጃ ፍቃድ ጠይቆ ልትቀርጸው ይቅርና ሰው እየደበደበ ቪዲዮ በግልጽ እንደዚህ ብትቀርጸው ተብትቦ የሚያመጣብን እኛ ላይ ነው። ወይ ደግሞ በሚዲያ በቃ ቪዲዮ መቅረጽ ትችላላችሁ መብታችሁ ነው ተብሎ እስካልተነገረን ድረስ።
አንዳንድ ጊዜ መብታችን exercise የምናደርግበት አገር ቦታ ምናምን ይወስነዋል። አሁን ሁልጊዜ እንደዚህ ስንል የሀገራችን ሁኔታ የማሳነስ ጉዳይ አይደለም። ተጨባጭ የሚታየው ነገር ስለሆነ እንኳን ለመቅረጽ አይደለም ጥፋትን እንኳን ለመጠየቅ በቃ አጥፍተሃል አጥፍተሃል ካለ አጥፍተሃል ነው።
ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
ምን ችግር ቀላቢት ይመስላል። ምን ችግር አለ? ደከመ እኮ።
ይሄ ደስ ይላል። እናት
ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ይሄ ይመስላል።
ትንሽ አንድ ሁለት ሰዎች ከሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም
እንዳልኳችሁ እንግዲህ በየመሃሉ መልካም ልደት የምንላቸው አሉ። አሁንም በድጋሚ ለአሃዱ፣ ለዜማ፣ ለብሌን፣ ለመዓዛ አሁንም መልካም ልደት ነው የምንላችሁ።
ያው እንዳየሽኝ ሽመቤት ገበታሽን አልቀመሱትም። መቅመስ አለባችሁ። ካለመጋበዙ ውጪ በስሏል። ሎሚ ያለው serious።
አይ መብሰልማ በስሏል።
Taste አለው።
አጥበሽዋል? ለሰው አጽድተሽዋል?
ከዛ ላይ ደግሞ አልቀምስም ማለት ለምንድን ነው የምቀምሰው?
እንጂ አላጸዳም።
አላጸዳሽም አይደል?
እውነቴን ነው የምልሽ። ለምንድን ነው የምቀምሰው? ማለት እኮ እኔ ዩኒቨርሲቲ ያለች እኮ ነጭ አይጥ መሞከሪያ ነጭ አይጥ አይደለሁኝም። ምግብ ስለበሰለ ብቻ ምግብ ነው እንዴ? Cooking እኮ we have to add value።
ከመብሰሉ ብቻ አይደለም፣ spice balance ኡን lemon አደራረጉን ነው እኮ እያልኩ ያለሁት። Taste አድርገው ይህንን ለመጨረስ እስቲ።
እኔ አልቀምስም።
ሼፍ አትቀምሰው?
እኔ እንኳን መቅመስ ምንም ችግር የለውም።
ግን passion without knowledge አደገኛ ነው። ስሜት ብቻ ነው የሚሆነው። በሱ ያለሽ። አዎ። ስለዚህ እሱን ነው ማለት ያለብሽ። ማለት በቃ ይቅርታ አድርግልኝ፣ እኔ አልቀምስም።
ኧረ ችግር የለውም።
እኛ ቀምሰናል።
እሺ፣ አመሰግናለሁ።
የጋራ ውጤት አይደለም ነጥቡ። እኛ ቀምሰናል። ውጤቱን በጋራ ስለመጣሽ እናመሰግናለን። በርቺ።
እሺ።
ስላገኘሁሽ ምንም በጣም ደስ ብሎኛል።
ነገራችን ላይ ትንሽ አንዳንድ ጊዜ ልክ ያልሆነው ነገር የማይችል ሰው ያው አትችልም መባል አለበት። በዚህ አምናለሁ። እውነት መነገር አለበት፣ መሽሞንሞን የለበትም። ግን አለፍ ያለ ነገር ግን መናገር የትም ውድድር ቦታ ላይ እንደ እንትን እየተቆጠረ መሰለኝ attention ለመሳብም የሚመስል ነገር አለው። አሁን ልጅቷን እንደዚህ አይጥ ነኝ ምናምን ያንቺ ምግብ ቀምሼ ምናምን ማለት አያስፈልግም። በቃ አልቀምስም ብሎ መዝጋትም ይቻላል። እና ለተወዳዳሪዎች ጥንቃቄ ቢደረግ።
ኤሌክትሪክ ጉዳይ በጣም የተቸገርኩትና የከበደኝ የአካባቢ ማህበረሰብ ነው። ማለት አብዛኛው የሰፈር ሰው የኤሌክትሪክ ችግሩን የሚያማክረው ለእኔ ነው፣ ሰው ያገኙ መስሏቸው። እኔ ደግሞ ኤሌክትሪክ ስሙ ራሱ እንዲጠራ አልፈልግም። አሁን በቀደም አንድ የሰፈር ሽማግሌ እጄን ይዘው ቤታቸው ወሰዱኝ። ድ ድ ድ ድ እኔ አንተ እያለ ነው እንዴ የምቸገረው? እኔ ኢንጂነር ልጅ እያለኝ ማን ነበረ ስምህ? ማን ያለው ነው? ምን ያለው ምን አለ? አዎ የፈለገውን ያስቃል። ይኸውልህ ይሄ ነው ማሞቂያው። በህይወቴ እንደዚህ አይነት ማሞቂያ አይቼ አላውቅም። በጣም ትልቅ ነው። በዚህ ላይ ሽቦ ትብትብ ያለ ነጭ ሽቦ፣ ቀይ ሽቦ፣ ጥቁር ሽቦ፣ ነጭ ሽቦ፣ ቀይ ሽቦ። እንደውም ሽቦውን ሳየው አሜሪካንን ያስታወሰኝ። አዎ ነጩ በጥቁሩ ላይ፣ ጥቁሩ ከነጩ በታች፣ ቀዩ ጥቁሩን ጠልፎት። ይኸውልህ ምን መሰለ ችግሩ፣ ማሞቂያውን ስለኩሰው የአምፖሉ ኃይል ይቀንሳል። አልተማርነውም፣ ግን አላውቅም ማለት አልችልም። ምክንያቱም አላውቅም ብል እኔም ቤተሰቦቼም ሀገሬም ነው የምንሰደበው። ስለዚህ ያለኝ አማራጭ ጥያቄያቸውን እንደተማረ ሰው ወስጄ ወደ ፖለቲካ መቀየር ነው። አያገባኝም። አዎ የአምፖሉ ኃይል ይቀንሳል ነው ያሉኝ ጋሼ። አዎ የአምፖሉ ምንድን ነው? አይ ምንም፣ ያው ከምርጫው በኋላ የሚጠበቅ ነው። እኛም ሰፈር እንደዚህ ነው። ተው እንጂ እናንተም ጋር ኃይል የለውም። አይ ኃይልማ አለው፣ እኩል አያበራም። አዎ የተማርኩ ሰው ነኝ፣ ያምኑኛል። አያገባኝም። አረ ወደዛ አውርደህ ትጥልልኛለህ። በቃ በቀጣዩ ምርጫ እኔ ምን ዕዳ አለብኝ? አይ በጋራ እንደሰቀለው በጋራ ብናወርደው አይሻልም?
ልብ ያለው ልብ ይበል፣ ያማል ቅኔው ነው።
ሀይሚ ከልብ አመሰግናለሁ። ሀይሚ ማሬ
ይመጣል። ወቸው ጉድ ላይ ይመጣል።
ትላንትና እንግዲህ የ live game አድርገው ነበረ። ሼክ አሸነፈ ድንቅ ልጆች ላይ የህፃን ልጅ ለብሶ ሊቀርብ፣ ቤኪ ካሸነፈ ደግሞ እሸቱ ወቸጉድ ላይ ሊቀርብ ቃል ተገባብተው ነው የተጫወቱት። እኔ
ይሄን ከተሸነፈ
ወቸው ጉድ አንተ ትመጣለህ። ድንቅ ልጆች
Let's go።
በእናትህ ሌላ TikToker፣ ደህና TikToker የለም ሀገሪቱ ላይ።
Let's go።
ቢያንስ ተቀራርቦኝ እንኳን ማሸነፍ።
ደህና TikToker let's go።
የለም የለም የለም።
እና ታዲያ እና ታዲያ
ምንድን ነው ነገሩ?
ታዲያ
አልገባኝም። ምንድን ነው ነገሩ? What happened?
ደበለቀው።
እና ታዲያ ምን አልከኝ?
ቅድም ይሄ ሰው ተረጋግቷል። ምን አግኝቶ ነው አላልኳችሁ? ምንድን ነው የተፈጠረው? አልገባኝም። በል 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 ራስህ gift አድርገህ ነው።
ምን አልከኝ?
ራስህ gift አድርገህ ነው መጨረሻ ላይ ባለቀ ሰዓት።
Timing ይሉታል። ምንድነው live gamer ኦች። እሺ።
እንዴት? ምን ማለት ነው? አልገባኝም። አስረዳኝ።
ልክ ሰዓቷ ከመድረሷ በፊት መፍጠን አያስፈልግም ነው ጨዋታ ላይ እንዴ መሰለህ፣ መጀመሪያ ላይ አይፈጠንም፣ በኋላ ነው ሊያልቅ ሲል ያንተን point አይተን ነው እኛ snipe የምናደርገው ነው። እንደዛ ነው ጨዋታ።
አሃ ነው።
መቼ ይመቻል? እሺ።
አንድ እንድገም እስቲ። ቆይ እስቲ አረጋጋው።
መቼ ይመቻል? እሺ።
አንድ እንድገም። Best three ምናምን ስትል ነበር አልቀድም።
ዞሮ ዞሮ እሼ ተሸንፋ 3-0 እንግዲህ ወቸ ጉድ ላይ ሊቀርብ ነው ማለት ነው። ከቶማስ ጋርም ተጫውተው ነበር።
እኔ የምለውን ድገም እሺ። በየሰው ስለሚለያይ እቺ ትታወቃለች፣ ግን ለከብቶቹ ኑግ ይበል።
እሺ
ብዙ ሰው ያውቃል።
ለከብቶቹ ኑግ
አለጥልጣችሁላችኋል ወይስ አላለጠለጣችሁላችሁም?
አለጥልጣላችሁ አለጥልጣል
አለጥልጣችሁላችኋል?
አለጥልጣችሁላችኋል ወይስ አላለጠለጣላችሁላቸው?
ካላለጠለጣችሁላቸው አለጥለጡላቸው።
ካላለጠለጣላችሁላቸው አለጥልጡላቸው
ይላል ይላል። አዎ ትቴ light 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 ይላል።
በስመ አብ።
ለወንድ ክቡር ከተባለ ለሴት ክብሪት። እሺ። ይሄን ያህል ትንሽዬ።
ኧረ ጉሮሮዬን አመመኝ በእናትህ፣ በጣም ነው ያዝናናኝ። Thank you so much, man.
ሆነ ማን
በጣም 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 ነው የማመሰግነው። አንተ የራስህ mood ያለ ሰው ነህ። የራስህ mood ያለ ሰው ነህ በቃ እና በጣም you are amazing, man.
አባቴ ይመችሽ። You know that I see you, I follow you every time what you do with them kids. ጩጮች ግን እኔ smart ጩጬ ያናደኛል አንዳንዴ በደንብ በቤት ስንት ነው ምናምን ብሎ የሚጠይቅ ጩጬ።
አለጥልጣችሁላችኋል ወይንስ አላጥለጥል ዋ።
Truck ሹፌሮች ማለት ነው። አሜሪካ truck የሚነዱ፣ የእኛ ሀገር ዳንጎቴ አይነት የሚነዱ የ truck ሹፌር ጓደኛ ጠብሳ 24 ሰዓት baby እያለች ታወራለች። ይበያቱ እያልነገርኳት ምን የዛሬ 2 ዓመት አንድ truck ሹፌር ጠብሼ ኧረ በስመ አብ 994 መቼ እንደኔ እንደዚህ ያወራሉ። ጠዋት babe ሲለኝ፣ ማታ hun ሲለኝ፣ እሙ ገላገላ እሙሙ ገላገላ ስንዘፍን እዛው በስልክ ከጠዋት ጀምሮ እስከ ማታ ተጣብሰን አግብተን ደግሰን ወልደን አድገው ጦሩን እንደዚሁ እማናወራው እማናወራው በቪዲዮ ሲለኝ በምናምን ሲለኝ ኧረ በስመ አብ እንዲህ ነው የሚወደኝ ስል አልገባኝም። እናቴ እሱ ረሳ 53 state አለ። 53 state ነው የሚነዱት አሉ። 53 50 ነው መሰለኝ state የሚነዱት። ሁለቱ ውቅያኖስ ስለሆነ ነው የማይነዱት። እነሱ እየለካ በእኛ enjoy እያደረጉ ነው። ተራራና ምናምን አቀበት ቁልቁለት በረዶ ስለሚያዩ እሱን ከምናይ ብለው ጆሯቸው ላይ ችን ለጠፍ ያደርጋሉ። እኛ ነን እዚህ ጋር ስንግል እንዲህ ስልክ ለጥፈን ስግል ጆሮ አሁን ራሱ ጭው ይልብኛል። እሷም ሆነ እንዴት እንደሚወደኝ መዝናኛ እኔ ራሱ ያወቅኩት በምንድን ነው ቡግንጅ ያዘውና ይሄ boyfriend ቤት ሆነ ማለት ነው። መንዳት አቆመ። ቂጡ ላይ ነበር፣ በሁለቱም ቂጡ ነው ቡግንጅ የወጣበት። ቤት ሆነ እንደዚህ በደረቱ ተኝቶ አንድ ይደውልልኝ መሰላችሁ። አቆመ አቆመ። ከዛ አጎቴን ትጠይቀው አጎቴ ነገረኝ። Truck ሹፌሮች እንዲህ ነው ስለሚደብራቸው በእኛ ነው የሚዝናኑት አሉ።
ይሄ ነገር እውነት ነውን? አንዳንድ ሰዎችም መንገድ ሲሄዱ ስልክ የሚደውሉ አሉ። ብዙ ሰዎች እንዲያካሄዳቸው ሰው ማን እንደሆንክ ታውቃለህ።
ብር እጃችን ሲገባ የቤት ምግብ እንድንጠላ የሚያደርገን ሴጣን ይሄን ብላ ይሄን ብላ ይሄን ብላ። እንዴ እንዴት የሰው ልጅ ብር እጁ እንደገባ የቤት ውሃ ያስጠላዋል? ውሃ መጠጣት እንዴት ያስጠላዋል? እያዳሜ 2 ሳምንት ሙሉ ሽሮአችንን ንፍት ሽሮአችንን ምስራችንን ንፍት አድርገን ብር እጃችን የገባ ቀን ጥሬ የሚያምረን ነገርስ፣ የውጭ ምግብ የሚያምረን ነገርስ ይቆረጣ ይበላል። በርገራችን ፒዛ። ምን አይነት ሴጣን ነው? ምንድን ነው? ብር እኮ እጅ ላይ ሳይኖር እኮ ምግብ አያምርህም። ብሩ እጅ ላይ ሲገባ ነው የምግብ አምሮት እንደ እርጉዝ ሴት የሚጨምረው። እርጉዝ ሴት ትሆናለህ ባንዴ ባንዴ እርጉዝ ነው የምትሆነው። እንዴ ምንድን ነው እንዴ? 2 ሳምንት ሙሉ ጨው ያለው ጨው የሌለው ሽሮ ብለህ ሳታማርጥ በልተህ ብር እጅ የገባ ቀን እርጉዝ ሴት ነው የምትሆነው። ያምርሃል፣ ያቅለሸልሻል ቤት ከበላ። እንዴ እኛ እኮ ጥበበኞች ነን እኮ። በአንድ ቀን ውስጥ እኮ 2000፣ 3000፣ 10,000 ብር እኮ በምግብ እናጠፋና 2 ሳምንት በ100 ብር እንኖራለን። 2 ሳምንት በ100 ብር ዘና ፈታ ብለን ዘጭ ብለን እንኖራለን። ምን አይነት ሴጣን ነው እንዴ? ምን አይነት ስልቁምጥ የሆነ ሴጣን ነው ያዘን።
እሺ፣ እራት ቤት መብላት ወይንስ እራት ውጪ መብላት? እሺ።
ቡቡ። ምረጭ ከሁለቱ።
የምርክን ነው? አሁን ነው?
አዎ።
እሺ። እና
ጨረሽ?
ጨርሻለሁ።
ነሽ ጫማሽን አድርጊ። እሺ ከቁጭ
ማለት
ቁጭ ይዘሽ
ደጇ ላይ።
ቁጭ በይ። መጣሁ።
ኧረ አልጫ አድርግላት።
እሺ እራቱን ጨረሽ?
እየቀለድክ መሆን አለበት።
ምንድን ነው?
እራት ጨረ ማለት እዚህ በረንዳ ላይ ነው እንዴ?
በቃ እየበላሽ።
ባሳለፍነው ሳምንት ልደታቸውን ላከበሩ ለማክቤል፣ ሜሎናና ሩሃማ፣ ማርካንና ዮሴፍ እንዲሁ መልካም ልደት ብለናል።
እኔ የምልህ የኔ ፍቅር።
ወይ የኔ ቆንጆ።
ቀኑን ሙሉ በሰላም እንደዋለ ትዝ ሲለኝ። እሺ።
እኔ ብሞት ግን ሌላ ቆንጆ የሴት እንድታገባ ፈቅድልሃል።
ነገር ፍለጋ ይላል።
ያው ማለት ለሀሳብሽ በጣም አመሰግናለሁ።
እና ሌላ ሴት ታገባለህ ማለት ነው?
አይ ኧረ አላገባም በፍጹም።
ለምንድን ነው የማታገባው?
እንዴ ፍቅርዬ፣ እኔ ከአንቺ ውጭ ማንንም አልፈልግማ።
ለምሳሌ የምታገባት ሚስት በጣም መንፈሳዊ፣ በቃ አንተንም በጣም የምትንከባከብ፣ መዝሙር የምትዘምርላችሁ መልአክ የመሰለች በጣም ቆንጆ ሴት ብታገኝ።
እንደዚህ አይነት ሴት አለ እንዴ?
አዎ አለ እኮ።
ምንም አላውቅም።
ለምን?
Type አይደለችም።
አንተ type ምንድን ነው?
እኔ type አንቺ ነሽ።
Exactly እኔን የምትመስል ሴት ብታገኝስ?
ሁሉም ነገሯ አንቺን የሚመስል?
ሁሉም ነገሯ exact።
እንደዛ ከሆነማ በቃ ጠይቃትና እሺ ካለችኝ አገባታለሁ።
ታገባታለህ?
አዎ፣ አንቺን የምትመስል ከሆነች አገባታለሁ።
አንተማ ይሄ በቃ ብትችል እኔን ሁሉ ገለህ እሷን ብታገባ ደስ ይላል።
እንደዛ አለ እንዴ? አንቺን የመሰለ እኮ የለም። በቃ አንቺ ነሽ እኮ ማለት ነው። እንዳይመስልሽ።
አስጠላ።
በቃ ሰላም መዋል የለብህም። ትንሽ መጦለብ አለብህ።
እንዴት አመሻችሁ?
ና ና ና።
ደህና አመሻችሁ።
No።
እንዴ?
አንተ መታወቂያን እስኪ፣ መታወቂያን አንተ።
መታወቂያ አባል እኮ ነኝ አለቃዬ።
አባል? አንተ ትናንት አባል ነኝ ብለህ ያለፍከው ልጅ ነህ አይደል? ቁጭ በል።
እንዴ! ኧረ አለቃዬ አባል ነኝ።
አንተ የአባልነትህን ምንድን ነው? ከበደ ከበደ እግሬ።
እንደዛ ሳይሆን ትንሽ አስም ነገር አለች።
እሺ፣ ለእናንተ ብለን ነው እንዲህ እግራችን እስኪሸት ብርድና ፀሐይ የሚጫወትብን እንጂ ግማታም አልነበርኩም። አንተ የአባልነትን መታወቂያ፣ አንተ የአባልነትን መታወቂያ።
ኧረ አለቃዬ አያውቁኝም እንዴ? እዚህ ቀበሌ እኮ ነው የምሰራው።
ነው እንዴ? እዛ ከምትሰበስበው ብር ነዋ እዚህ አምቡላህን ገልብጠህ የምትመጣው። እኔ እዚህ ብርድ እጠጣለሁ፣ አንተ እዛ ቢራን ጠጥተህ ትመጣለህ።
ለምን አብረን የምንጠጣበትን system አናመቻችም አለቃዬ?
ወዴት ነው የምታመቻቸው? ምን አድርገህ ነው እስኪ የምታመቻቸው?
እንዴ እርስዎ ፈቃደኛ ከሆኑ እዚህ አምሽቶ የሚመጡት መታወቂያ ይላቸዋል አይደል?
እሺ።
እነሱ ወደ እኔ ይልካሉ። ከዛ እኔ ጋር መጥቶ
አንተ ከዛ አንተ
ከዛ እኔ አወጣላችሁና ብሯን እንካፈል አብረን ሰራን ማለት
ቆንጆ ሀሳብ፣ ቆንጆ ሀሳብ ነው። አይ ልሸኛ፣ ወደ ቤት ልሸኝ፣ በዛው እያወራን እንሄዳለን።
አይሆንም አለቃዬ፣ ግድ የለም፣ ግድ የለም አለቃዬ።
ልሸኝ፣ ልሸኝ ተው።
ሁለቱ ደግሞ collab ሲያደርጉ አስቡት፣ ህዝቤ አለቀለት።
ቀለል አድርጋ ይዛለች ደግሞ ጨራሽ ይለቃል። ኧረ ለቀቀው።
መሪውን ለቆ።
ኧረ ተው አንተ ሰው
እንዳታሰናክለኝ።
ወይኔ ልጅ እንዳይወድቅ። ኧረ እየሄድክ ነው በጣም በፍጥነት። ወይኔ ወድቆ ነው። ለቆ እንዴ እኮ እንዳትወድቅ አባቴ። በ80 እየሄድክ እኮ ነው አውቃል። አዎ። ኧረ ወይኔ ወይኔ ወይኔ! ኧረ ጆኒ፣ ኧረ ጆኒ፣ ኧረ ጆኒ፣ ኧረ ጆኒ ተው ተው ተው! ኧረ ጆኒ ወደቀ ልጅ።
ፍጥነቱን ጨመረ።
ወይኔ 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 ወይኔ! ኧረ እንዳይወድቅ ጆኒ።
እዚህ ጋር ያዝ።
ይላክልኛል ይለኛል።
በጣም ነው የሚገርመው። በቃ በጣም በህይወት ቀልድ፣ በህይወት እንደ ቴክኒክ አሪፍ ሊመስል ይችላል፣ ግን በጣም አደገኛ ነው። የሳይክሉ የመሽከርከር አቅምና የመኪናውን አስቡት። በ80 እየሄደ ነው። ባላው።
ፍቅሬ፣ እስቲ ያችሁን wipes አቀብለኝ።
አቤት ሴራ!
ሰበርከው አባት፣ ጠላት፣ እውነት ጠላት። አይ ችግር የለውም፣ እሺ አትጨናነቅ። iPhone 16 ወጥቷል፣ እሱን ትገዛልኛለህ። ምንም ጦስን እንዳታስብ እሺ። ምን አባቱ ደግሞ ምን ተሰባሪ ዕቃ፣ ኧረ ዲያ ተው እሺ።
ምን እኛን ታየናለህ? እዛ ሄደህ ግዛ።
እኛ ቤት እኔ እድሜ ልካችን ማለት ይቻላል፣ እኔም ከተወለድኩ ጀምሮ እናቴም ከመጣች ጀምሮ ወደ ከተማ የራሳችን ቤት ኖሮን አያውቅም። እናቴም ኖሯት አያውቅም።
ኪራይ ነው።
ኪራይ ውስጥ ነው በቃ ሁሌ ብዙ ዓመት የኖርነው ኪራይ ውስጥ ነው። እና በጣም ነበረ የሚያሳስባት እናቴ። እኔ እንኳን ልጅ ስለሆንኩ ምናምን አይገባኝም። ቤት ቤት ነው፣ የማንም ቢሆን እስከከፈልኩበት ድረስ ቤቴ ነው ብዬ ነው የማስበው። እና ሁሌ ምንድነው የምትለኝ፣ አምነን ቤት መኖር ትፈልጊያለሽ ትለኛለች።
አምነን እንግዲህ የማያውቁ ተመልካቾች ካሉ አምነን ማለት ልጇ
ነው። እና ምንም ቢሆን የራስሽ ቤት ብትኖሪ ደስ ይላል። የፈለገ የልጅሽ የራስሽ ቢሆንም ግን የራስሽ የራስሽ ነው ምንም ቢሆን ትለኛለች። ሁሌ ቤት እንዲኖረኝ ትፈልጋለች። እና ምን ሆነ like በመጀመሪያ በዚህ ዓመት እውነት ለመናገር ለእሷ ነው የገዛሁት። እና በቃ ምንም አድርጌ በቃ እንደምንም ብዬ መግዛት አለብኝ ብዬ አሰብኩኝ። የመጀመሪያው ግን ለእሷ ነው የሚሆነው ብዬ ለራሴ ቃል ገባሁኝ። ከዛ ለእሷ ቤት ገዛሁላት። በዚህ 8 ወር ምናምን ውስጥ ነው እንግዲህ። ከዛ ደግሞ ድጋሜ ለራሴ ገዛሁ።
አዎ፣ በጣም የሚገርም አለ ስኬቷ ግን በቃ የሚገርም ነው። የ brand ambassador ም ነች እንግዲህ ገቢዎች ይኖሯታል። በ8 ወር ሁለት ቤት መግዛት ግን ምን አይነት performance እንዳላት አቅም እንደሆነ በጣም አጠያቂ ነው፣ ከባድ ነው። ሌላው እንደዚህ ለቤተሰብ ማድረግ፣ ለእናት እንደዚህ ማድረግ፣ አንድ እሸቱ ከአምለሰት ጋር በነበረው ቆይታ ላይ በጣም የሚገርም ነገር ሲናገር ሰማሁት። ምን አለ? ያኔ ምንም ትንሽ ገቢ በነበረኝ ጊዜ፣ 1000 ምናምን ብር ደሞዝ በነበረኝ ጊዜ ለእናቴ 200 300 ብር እልክ ነበረ አለ። እና ከዛ ጓደኞቼ ምን ከዚች ደሞዝ ላይ ለቤት ልከህ ምናምን ምን ሊተርፍ ነው፣ እንዴት ልትኖር ነው ብለው ሲሉኝ፣ አይ በኋላ አልፎልኝ አረግላታለሁ ብዬ እያሰብኩኝ እሷ ብታልፍስ፣ ስለዚህ አሁን ካለ ላይ ማድረጉ ነው የበለጠ እርካታ የሚሰጠኝ ሲል ተናግሮ ሰማሁትና የሚገርም አባባል ነው። ለብዙ ሰዎች መማሪያ ይሆናል ብዬ አስባለሁ። ወደፊት ሲያልፍልኝ እንዲህ አረግላችኋለሁ፣ እንዲህ አረግላታለሁ ለእናቴ ወይ ለቤተሰብ እንደዚህ የምንል ሰዎች ያኔ ጊዜው እናንተ እንደዛ በሚሳካላችሁ፣ ይሳካላችሁ ያሳካላችሁ ፈጣሪ ነው የሚያውቀው። ግን በሚሳካላችሁ ጊዜ እነዛ ሰዎች አረግላችኋለሁ ብላችሁ የምታስቧቸው ሰዎች ደግሞ ላይኖሩ ይችላሉ። ስለዚህ አሁን ካለን ላይ ማድረግ የምንፈልገውን ነገር በመርዳትም ይሁን ለቤተሰብ ይሁን ካለችን ላይ የምንችላትን ነገር ማድረጉ የበለጠ እርካታ ይሰጣል ማለት ነው።
ብዙ ተማሪዎች ቢላ ይዘው እንደሚንቀሳቀሱ እየተሰማ ነው። ዛሬ መቀሌ 1 ሰዓት ላይ አንድ ተማሪ አስተማሪውን አምስት ጊዜ ያህል በስለት ወቅቶታል። ደረቱን፣ ሆዱን እንደዚሁም ደግሞ ጎኑንና ጀርባው አካባቢ ነው ጉዳት ያደረሰበት። ከረጅም ቀዶ ሕክምና በኋላ የአስተማሪውን ሕይወት ማትረፍ መቻሉን የሃይደር ሆስፒታል ባልደረባ የሆኑት ዶክተር ፋሲካም አምደ ስላሴ በፌስቡክ ገጻቸው ላይ አስፍረዋል።
እንዲህ አይነት ብዙ ነው የተባለው። ብዙ ተማሪዎች ስለት ይዘው መንቀሳቀስ፣ ቢላ፣ እንዲህ አይነት ጊዜ ነው የደረስነው። እንግዲህ መምህራቸውን እንኳን እኛ እንኳን እንዴ እንዴት ነው ያደግነው? ግን እኛ እንዴት ምን አይነት ሰዎች ነው አሁን እየተፈጠሩ ያሉት?
እንትን ጉዳይ እንትን አለኝ፣ ጉዳይ ዜና ነው። አሁን የሚቀጥለው ባነበው በጣም አዝናለሁ። የማይክል ጃክሰን አምሳያ ዋንግ ጃክሰን በቻይና ኢትዮጵያ ኤምባሲ ጎበኘ ይላል። ዜና ነው፣ የፋና ዜና ሀገራዊ ጉዳይ ነው።
ዋንግ ጃክሰን።
እና ምንድን ነው፣ በጉብኝት ወቅት በቻይና የኢትዮጵያ አምባሳደር የተወያየ ሲሆን ቡናን በማስተዋወቅ fake ኡ ማይክል እንትን ብሏል ይላል። እና ያልሞተው ማይክል ጃክሰን በሚል የሰላም ሜዳሊያ መሸለሙ ተገልጿል ይላል። እኔ አሁን የሸለመው ድርጅት መዘጋት አለበት ሲጀመር። ግን እኔ እንደው ትልቅ ሰው አይደላችሁ፣ በ18 ደሞዝ 10 ዓመት ያገለገለ ምናምን ተብላችሁ ተቀጠራችሁ። ጋዜጠኛ አለቀሰች። እግዚአብሔር ስቅስቅ ብላ ነው ያለቀሰችው ጋዜጠኝነት። በ fake ኡ ነው እንደኛ የሚያስተዋውቁ። ሲጀመር ጃክሰን ቻይናም አልሄዱም አልወለዱም። ከቻይናም አምሳያም የለም እንዴ ሰውየው ምንድን ነው የሰው ቤተሰብ በመጥበት እንዴት ነው ያውን የሚጠቅመን? እኛ ግድ የለም ይጎብኝ፣ መቼም ብዙ ስራ የለም ኤምባሲ፣ እሱም ቢጎበኝ ከዚህ የሚሄዱ ነጋዴዎችም ሻይ ቢጠጡ እኔ ችግር የለብኝም። ሰው ወዳድ ነኝ እኔ ሀገራዊ። ግን ስትዘግቡ እናንተ እንዴት ምን ይጠቅመናል ብላችሁ አሁን ዜና ኮረብ ያለው ጉዳይ ነው የሚዘግቡ። መቼም ስለ ጋዜጠኝነት አላወራም። ፒሳ 16 አልተቀጠርኩም። ግን እኔ አሁን ሰሚ ነኝ። በጣም ለምን ትደርሱብናላችሁ እንዴ? Insult እኮ ነው እያደረጋችሁ ያላችሁ። Harassment አልደረስንባችሁ። ምን አረግናችሁ? አሁን እንዲሁ አርፈ ግብር ከፋይ ዜጎች ነን፣ በሀገራችን እየኖርን ያለን ሰዎች። ምን ጃንግ ዛንግ ሴኩ እድሜ ዘመኑን ማይክል ለመምሰል ሲጋጋጥ የነበረ አንድ የሆነ እንትን ጀዝባ አቅርባችሁ አገራዊ ዜና cover ላይ እግዚአብሔር እኔ አሁን ሆድ ባንባባስ ጥሩ እና አልበደላችሁ። ምን አርፎ የተቀመጠ ሰው መንካት ምንድን ነው እንዴ? አትደርሱብን በቃ። በስመ አብ ወልድ። እኔ እች ሀገር የት እየሄደች ነው? የት ብለን የተሳፈርከው አላሉ ሰውዬው። የት ብለን ነው የተሳፈርነው ከእናንተ ጋር ግን አሁን መጨረሻችን የት ነው?
እኔ ራሱ ፋና ብሮድካስቲንግ ላይ ዜናውን አይቼው በጣም ገርሞኝ ነበር። ምንም እኔ ዘጋቢውን ፋናው ምናምን አይደለም ጭራሽ ኤምባሲው ምን ይሁን ብሎ ነው አንድ የሆነን ሰው እኔ እንጃ እኔ ኧረ ኧረ ኧረ።
እንጂ እኔ ሃይማኖቴን አንደኛ አልቀየርኩም፣ ሁለተኛ እኔ ጴንጤ ነኝ፣ ጴንጤ ነኝ፣ በቃ አለቀ። እኔ እናንተ ደግሞ ተነጋግረናል በውስጥም ምናምን፣ ግን የሃይማኖት ጉዳይ ነገር ምንም
እኔ ኦርቶዶክስ ነኝ፣ እሷ ጴንጤ ነች። አይ ምንድን ነው? ምን ችግር አለ?
ምንም አይገድበንም።
እንግዲህ ሰሞኑን አነጋጋሪ የሆነው ጉዳይ የዋንትያና የዚህ ልጅ ጉዳይ ነው። እንግዲህ አባይ ቲቪ ላይ ሁሉ ቀርበው ነበረ። ከዚህ በፊት ፖድካስት ላይ ራሱ ምን ምን አይነት ሰዎች ነው አባይ ቲቪ ላይ ሰከላ የሚባለው ፕሮግራም ቲጂ ላይ ምን አይነት ሰዎች ነው የምታመጣው ምናምን እያልን ስንል ነበረ። Okay ይሁን ችግር የለም ይቅረቡ። ግን ከዚህ በፊት እዚህ ጋር ምን ብሏል ይሄ ልጅ? ምንም ችግር የለም ሃይማኖቷ ፕሮቴስታንትን ብትሆን ጴንጤም ብትሆን እኔ ኦርቶዶክስ ነኝ፣ ምንም እዚህ ጋር የሚገድበን ነገር የለም ሲል በአንደበቱ እዚህ ጋር ተናግሯል። አሁን መጣና ሲለያዩ መጣና ምን አለ? አይ እሷ ፕሮቴስታንት ስለሆነች በስዕል ነው የምታምነው ስላለችኝ በዚህ ነው የተለያየ ነው ብሎ የኦርቶዶክስ እምነት ተከታዮችን ቲፎዞነት ለመያዝ የተጠቀመበት መንገድና እንደገና ደግሞ እሷ ላይስ የገዛላት ለመግዛት ያሰበው ጠላትነት ራሱ በጣም የሚያሳዝን ነው። በአንድ ወቅት አብረው ነበሩ ትንሽ ጊዜ በቃ አልተስማሙም፣ ሲለያዩ ተለያዩ። ሲለያዩ ደግሞ ትክክለኛውን ነገር መናገር ነው። የዛኔ ምንም ችግር የለም ያለው ሰውዬ አሁን በስዕል ነው የምታምናለች፣ ሃይማኖታችን የተለያየ ስለሆነ እንደዚህ ብላ ኦርቶዶክስን ተናገረች አይነት ብሎ በጣም ነውር የሆነ ለዚች ታዳጊ ልጅ መከራ አሳልፋ ነው የመጣችው። በእርግጥ የእሷም ችግር እንዳለ ሆኖ ማለት ነው። እሱ የሄደበት መንገድ ግን በጣም ነውር ነው።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
እንደው ረጅም ስለሆነ ነው እንጂ ያላመጣሁት። በቃ ስዕል በስዕል ነው የምታምኑት እናንተ ኦርቶዶክሶች ብላይ ነው ብሎ ነው ያለው። በነገራችን ላይ እና ሰዓት ቀድሞ ለመቅደምም አይነት ነው የሚመስለው። እኔ ለመፍረድ ሳይሆን ሁኔታውን እንዲሁ ስታዩት ሁሉን ነገር አይታችሁ የምትረዱት ነገር አለ አይደል? ሰዓት ቀድሞ ለመቅደም ነው የሚመስለው። እሷ ግን መታ እውነቱን አፍርጠዋለች። Cheat አርጎብኝ ነው የተለያየ ነው ብላለች። እዩት ቪዲዮ።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ህዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው። እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስል ምናምን so አሁን ምን ማለት እንደፈለግኩ ልንገራችሁና ይቅርታ በጣም ጌታን ስላልተመቸኝ ነው መኪና ውስጥ ምናምን ነኝ፣ ግን ቶሎ ብዬ ለዚህ ጉዳይ ድምጽ መስጠት አለብኝ በሚል ነው። እና እንዳልኳችሁ እኔና እሱ ምንም የለንም፣ እኔ እናንተ ምንም እንደሌለ ለህዝቡ እናገራለሁ ምናምን ስላልኩት ነው እንደዚህ ያደረገው ማለት ነው። ያው በጣም ይቅርታ አድርጉልኝ እሺ፣ ካጠፋውም ይቅርታ አድርጉልኝ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ የምታበረታችሁ። So ዛሬ ደግሞ የለቀኩት ይሄ ቀለበት ምናምን promotion ነው ለእኔ ስራ መጥቶ ነው። ከእሱ ጋር ስሪ ስባል አልሰራም አልኳቸው። ለሱ ከእሱ ጋር ስለማልሰራ just promotion የሰራሁት እና አመሰግናለሁ በጣም thank you so much ስለምትደግፉኝ ስለምታበረታቱኝ አመሰግናለሁ። የኢትዮጵያ ሕዝብ ሁላችሁም ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ።
እንግዲህ እንደሰማችሁት ነው የተናገረችውን ነገር። አብረው ሆኖ ቢያሳልፉ እንኳን ብላ እንኳን ቢሆን እንደዚህ ማድረግ አልነበረበትም። እውነት ነው፣ ለእምነቱ መቆም ይችላል፣ ጥሩ ነው። ከእሱ ጋር ግን መጨረስ ነው። እና ይሄን አይታችሁ እዚሽ ልጅ ላይ ዘመቻ የምታደርጉ ሰዎች ብትጠነቀቁና ብታስተውሉ አሪፍ ይመስለኛል። በእኔ በኩል የእናንተን ሀሳብ ደግሞ comment section ላይ አስቀምጡልን፣ እንወያይበት። አዎ እንግዲህ ይሄ ማስታወቂያዎች ለማሰራት እሱም ማስታወቂያን የሰራው እሷም አብረሽ ስሪ ሲሉኝ አልሰራም ስትል ሰምታችኋታል። እና ሌላ ማስታወቂያ ሰርታ ነበርና ሌላ ሰዎች ከምን እሱም እሷም የተለያየ ሰው እንትን አረጉ ብሎ አስቧል። ግን ማስታወቂያ ነው ሁለቱ።
እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታው አልቻለችማ። ተስማምተን ልንፈታው አልቻለች
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ። እሷ ኦርቶዶክስን እየሰደበች ነው ብለህ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት። ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል። ምን ብላ ይችላል ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያደረገው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅም። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት። ማንም ሰው ምንም ያምጣ።
አብሪሎዬ ያኔ ስትገናኙ
እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋቸዋል። እንዴት ያ ነገር
አልሰማሽም ማለት ነው? ያልኩትን አልሰማሽም።
ያው የመብሰልም ነገር mature የማድረግም ነገር ስላለ ችግር ስላለ የህፃን ንግግር ነው የሚናገረው እና እንደዚህ የሚለውን ነገር ተከትለው ብዙ ሰዎች comment ስለማይ ነው እና ለእምነት ምናምን እምነታችንን ይቺ እንደዚህ ይቺ no፣ እንደዛ አይደለም። መጀመሪያ ያለውን ሰምታችኋል። ስለዚህ እናስተውል ባይ ነኝ እኔ። ሲጀመር ሚዲያ ላይ መጥተው እንዲህ አይነት private life ን ማምጣት X ን ሁሉ ነገር መነሻው ልክ አይደለም። ግን ከሆነ በኋላ ደግሞ እንዲህ አይነት ነገር ማድረግ ደግሞ የበለጠ ነውር እየሆነ ነው የሚሄደው።
በበርካታ ፊልሞች ላይ በመተወን ታዋቂነትን ያተረፈው አርቲስት ቸርነት ፍቃዱ ተከሰሰ። ወዳጅ፣ ሶስቱ አይጦች፣ ኪያ፣ ዘመኔና በሌሎች ፊልሞች ላይ የተሳተፈውን ይህን ወጣት ተዋናይ ለክስ የተዳረገው 2,250,000 ብር የሆነ ኪሳራ አድርሷል ተብሎ እንደሆነ ከቀረበበት የክስ ዝርዝር ላይ ለመመልከት ችለናል። ከሳሽ አቶ ዮሐና ተወልደ የተባሉ ነዋሪነታቸው በሆላንድ አምስተርዳም ያደረጉ ግለሰብ ናቸው። ከሳሽ አቶ ዮሐና ተወልደ ከወይዘሮ ሰምሃር ዮናስ ጋር በመሆን ቀንጃ የሚል መጠሪያ ያለው ፊልምን ተከሳሽ ቸርነት ፍቃዱ የፊልሙን ጽሑፍ፣ ድርሰት፣ ዝግጅትና በፊልሙ ላይ ያለውን አንድ ገጸ ባህሪ በመተወን ለመስራት መስከረም 25 ቀን 2016 ዓመተ ምህረት ላይ የውል ስምምነት እንዳደረጉ ከሳሽ በክስ ዝርዝራቸው ላይ ገልጿል። ተከሳሽ ከላይ ለተገለጸ የሥራ ድርሻው 1 ሚሊዮን ብር ክፍያ እንደተፈጸመለትና በተጨማሪም ከሆላንድ ሀገር አይነቱ ያልተገለጸ የፊልም መቅረጫ ካሜራ ከሳሽ እንዳስመጡለት፣ ይሁን እንጂ አርቲስቱ የተባለውን ፊልም ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ ለመሄድ እንደቻሉ አቶ ዮሐና በክሳቸው ላይ ገልጿል።
እንግዲህ የዜና ምንጩ ኢትዮፒካሊንክ ነው። ዝርዝሩ መረጃ እዛ ውስጥ ማየት ትችላላችሁ። አርቲስቱ የመጣበት መንገድ ትንሽ ከበድ ያለ እንደነበር እናስታውሳለን። ከዚህ በፊት የልብ ወግ ላይ ሲያወራ ሰምቼዋለሁ። መኪናውን ሁሉ ሸጦ ምናምን ነው ፊልም ሰርቶ ምናምን እዚህ የደረሰው። እንግዲህ ደግሞ የሚሰራ ሰው ያጠፋል ወይ ይሳሳታል ወይ ችግር ይገጥመዋል። ችግር ገጥሞታል ማለት ነው። እንግዲህ በሰላም ይለቅለት ነው የምንለው። በባለፈው አርብ ዕለት መልካም ልደት መግለጫ ስላላረኩኝ ነው እንጂ በጣም ብዙ ነው የመጣው። የቀሩትን ደግሞ አሁን ለመጨረሻ እንላለን። ለሀብን፣ ለማራኪ፣ ለአንቶኒስና ለአዶኒ አሁንም መልካም ልደት። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። አዳዲሶችም ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።